አሁንም መከላከያ ድረስ ሆነው የአማራ እንዳይደራጅ የሚፈልጉት፣ አማራ እንዲወጋ የሚፈልጉት እነማን ናቸው? ስለዚህ የአማራ ህዝብ ወያኔ ብቻ አይደለም ጠላቱ ማለት ነው። አማራ የሚባለው ህዝብ ኢትዮጵያ ውስጥ የመኖር መብት የለውም። እንዲኖረውም አይፈልግም። እንዲጠፋ የተፈረደበት ህዝብ ነው። እዚህ ወረ ጃርሶና ጎሃ ጽዮን ላይ ሰው እየታረደብህ አንተ የዩክሬን የሚማሩ ተማሪዎች ደህንነት ያሳስበኛል የሚል ፖለቲካዊ አመራር የት ትደርሳለህ? ድል የተደረገ የሚባል ነገር የለም። የአማራ ህዝብ በበቂ ሁኔታ የህወሓት ኃይሎችን ሂሳብ አወራርደዋል ብዬ ነው የማስበው። ዳግማዊ ሰኔ 15 ነው የተፈጠረው። ንፋስ መውጫ ላይ የተፈጠረው incident እንደ ሰኔ 15 እርስ በርሳችን ነው የተገዳደልነው። የአማራ ህዝብ ከዚህ በላይ ቁስል ምን ሊኖረው ይችላል? ከዚህ በላይ በቁስሉ ላይ እንጨት እንዴት ሊሰደድበት ይችላል? ባቀናው ሀገር፣ በመሰረተው ሀገር።
ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ኢትዮ ወቅታዊ ፕሮግራማችን ነው። በዛሬው ወቅታዊ ኢትዮ ወቅታዊ ፕሮግራማችን ተጋባዥ እንግዳ ይዤ ቀርቤያለሁ። ተጋባዥ እንግዳ ጋዜጠኛ አዲሱ ደረበ ይባላል። እዚህ ስቱዲዮ አብረን እንቆያለን። በተለይ በወቅታዊ ጉዳዮች ላይ እየተነጋገርን ነው የምንቆየው። እንደገና ዛሬ ደግሞ አነጋጋሪ የሆነው የብርጋዴር ጀነራል ተፈራ ማሞ ያጋለጡት ሀቅ አለ። እሳቸው ከኃላፊነት መነሳታቸውን አስመልክቶ ለፍትህ መጽሔት ልዩ ቃለ ምልልስ ሰጥተዋል። እዚህ ላይ በርካታ የአማራ ሕዝብ ተገማች አደጋዎችን አንስተዋል። ከዚህ በመነሳት ወደፊት ሊኖር የሚችለው አጠቃላይ ከአሁኑ የከፋ የአማራ ሕዝብ ዕጣ ፈንታ ላይ እንግዲህ ጋዜጠኛ አዲሱ ደረበ ጋር አብረን እንቆያለን። አብራችሁን ቆዩ። አዲሱ እንኳን ደህና መጣህ።
እንኳን ደህና ቆየኝ። በል
መልካም። በመግቢያ እንዳልኩት እንግዲህ በዛሬ እንግዳ የሆነ ስለመጣህ በድጋሚ አመሰግናለሁ። እንደው ለመነሻ ያክል ዛሬ ፍትህ መጽሔት ይዞት የወጣው አንድ ልዩ ቃለ ምልልስ አለና በተለይ ብርጋዴር ጀነራል ተፈራ ማሞ ጋር ሰፋ ያለ ቃለ ምልልስ አድርጓል መጽሔቱ። እዚህ ላይ የአማራን ሕዝብ የተመለከቱና የባለፉት 6 ወራት የህወሓት በአማራ ሕዝብ ላይ የከፈተውን መጠነ ሰፊ ዘመቻ አስመልክቶና በዛ ውስጥ እሳቸው የሚመሩት የአማራ ልዩ ኃይል በተለይ ይህንን ጦርነት በመመከት በማምከን ብዙ ደግሞ በተለይ በመቀልበስ ደረጃ ያለውን አስተዋጽኦ በስፋት መስክረዋል። ይሄ አልፎ አልፎ ደግሞ ከመከላከያ ጋር ያለው አለመግባባትም ጭምር ተነስቷል። መከላከያ ያሉ ጄኔራሎች ጋር እና የአማራ ልዩ ኃይል እሳቸው አዛዡ ላይ የስምሪት ያረዳድ ችግር እንደው አንዳንዶቹ እንደፈር ብሎ እነሱ ህወሓት እንዲመጣ የሚፈልጉ ኃይሎች ሁሉ አሉ ብለዋል። ከዚህ ባሻገር ግን በተለይ በሁለት ጉዳዮች ላይ ነው የአማራን የኃይል ዝግጅት እና በኃይል መጠናከር እና ደግሞ የወልቃይትን ጉዳይ አሳሳቢ ጉዳይ ነው ብለዋል። እሳቸው በአስቸጋሪ ጊዜ ተጠርቼ አሁን ደግሞ የአማራን ህዝብ መደራጀት የሚፈልጉ ኃይሎች ነው ከኃላፊነት የተነሳሁት ብለዋል። እንደው ለመሆኑ አንተ ደግሞ ከዚህ ባሻገርና ከዚህ ጉዳይ ላይ ምን ወሰድክ?
አመሰግናለሁ በሌ፣ ዛሬም እንግዳ ስላረከኝ። እንግዲህ የጄኔራሉ እንግዲህ ሚስጥሮችን የተለያዩ ሚስጥሮችን ያወጣሉ ተብሎ ይጠበቅ ነበረ። በዛም እንደሰማነው ነው፣ ብዙ ሰዎች እንደሚገምቱት ነው። በእርግጠኝነት ጄኔራል ተፈራ ማሞ እንግዲህ ብዙ ሰው እንደሚስማማበት ሕይወታቸውን ለአማራ ሕዝብ ትግል ለኢትዮጵያ ይሰጣሉ ተብለው ከሚታሰቡ ጄኔራሎች መካከል ናቸው። በአጋጣሚ ሆኖ ተገፍተው የቆዩ ጄኔራል፣ ነገር ግን ሀገሪቱ በጣም ጭንቅ ላይ በነበረችበት ሰዓት በተለይ የአማራ ሕዝብ ትግል እና እንዲሁም የኢትዮጵያ አጠቃላይ ሕልውናዋ እጅግ በጣም አስቸጋሪ ሁኔታ በወደቀበት ሰዓት ድንገት ወደ አመራርነት የመጡ ናቸው። እንግዲህ ሰምታቸው ከሆነ ጽሁፉ ላይም እንደወጣው ይሄ staff የሚባሉትን የስልጠና መምሪያዎችን እና ዋና የልዩ ኃይሉን አደረጃጀቶች እንኳን በአግባቡ ጊዜ ወስደው ለማደራጀት እንኳን ጊዜ አልነበራቸውም። ቀጥታ ወደ ግንባር ነው የተጣሉት ማለት ነው። ያውም ደግሞ በጣም እየፈረሰ ባለ ሰራዊት እጅግ በጣም ብዙ ጥቃት ለረዥም ያህል ጊዜ በከባድ መሳሪያ ሲጨፈጨፍና ጉዳት ሲደርስበት የነበረ የተበታተነ ሰራዊት መልሶ ማጠናከር ጊዜ የሚወስድ ነው። ይሄ በጣም active የሆነ war ውስጥ ነው ድንገት ተከስተው እጅግ በጣም አመርቂ የሚባል ድል ያስመዘገቡ ጄኔራል ናቸው። Credit መስጠቱን የኢትዮጵያ ሕዝብ በእርግጠኝነት ሊነፍጋቸው አይገባም ብዬ አስባለሁ። ነገር ግን ከዛ ሁሉ ነገር ብዙ ሰው አንዳንዴ ለ political correctness ተብሎ የሚነገሩ ነገሮች ይኖራሉ፣ የማይነገሩ ነገሮች ይኖራሉ። ያው በመከላከያ ውስጥ ያሉ ከፍተኛ አመራሮች የአማራ ሕዝብ እንዲወረር፣ የህወሓት ኃይሎች ተመልሰው ወይም ስልጣን ላይ እንዲወጡ የሚናፍቁ ኃይሎች አሉ እየተባለ ብዙ ሲነገር፣ ተው ይሄ እንደዚህ አይባልም፣ መከላከያ እየሸሸ ነው አይባልም፣ መከላከያ ያሉ አመራሮች እያስጠቁ ነው አይባልም ምናምን የሚሉ ሰዎች ነበሩ። በእውነት በዛ ሰዓት ላይባል ይችል ይሆናል። ነገር ግን እውነታውን እንደነገሩን ነው ጀኔራሉ። በተለይ በደንብ አይተው ከሆነ እሳቸው የሰጡትን ቃለ መጠይቅ የአማራ ልዩ ኃይል በተሰለፈባቸው ሁሉ አመርቂ ድል ሲያስመዘግብ ነበረ። በመከላከያ ባለባቸው አካባቢዎች ላይ ከአቅም በላይ፣ አንዳንዴ ከአቅም በላይ እየሆነበት ከልቦ መዋጋት እየፈለገ ነገር ግን ከባድ ምት እያረፈበት፣ አንዳንዴ ደግሞ ውስጥ ባሉ አመራሮች ተንኮልና ደባ አማካኝነት እየተመራ የገባበት ሁኔታ እንዳለ ደግመው ደጋግመው ነግረውናል። ሁሉም interview ኣቸው ላይ ከሆነ ግን ጠላትን ገተን አቆምነው ነው የሚለው። ጠላትን እንደዚህ አድርገን ለዚህን ያህል ሰዓት፣ ለ5 ቀን ያህል፣ ለ3 ሰዓት ያህል ገተን ባለበት ያዝነው ነው የሚለው። ስለዚህ የኢትዮጵያ የኃይል አሰላለፍ ሙሉ በሙሉ ጠላትን በመግታት ላይ ወይ እንቅስቃሴውን በማቆም ላይ ነበር ማለት ነው።
አዎ፣ እሱ የጦርነቱ ባህሪ ነው።
የጦርነቱ ባህሪ። ነገር ግን ምልህ ወሮህ የገባን ኃይል ጠላትን ገተህ በማቆም ስትራቴጂ ብቻ የትም አትደርስም። ሌሎች የማጥቃት ስትራቴጂን በመከላከል ላይ ያሸነፈ ሰራዊት የለም እኮ በዓለም ላይ። መከላከል ብቻውን ማሸነፍ ሊሆን አይችልም። የሆነ ጊዜ ላይ የምትወስደው የጦርነት ስትራቴጂ ነው እንጂ መከላከል እንደው ዝም ብለህ ሙሉ እድሜህን ከመቀሌ ወጥተህ ደብረ ሲና እስከምትደርስ ጠላትን የመግታት ስትራቴጂ ብቻ እየያዝክ የምትመጣ ከሆነ አስቸጋሪ ነው። አቅም እያለ ሁሉ ይሄን ያልተወሰደበት
ልክ ነው። አዲሱ እሱ ላይ ያው በወቅቱ ተብሏል። አሁን ይሄኛውን ነገር አውዱን ማንሳት ካለው ወቅታዊ ሁኔታ አንጻር ዞሮ ዞሮ እዚህ ሸዋ ድረስ ደብረ ሲናም ድረስ መጥቶም ቢሆን ተመቶ ተመልሷል። እንደገና በመልሶ ማጥቃት of course ሸዋ ድረስ ያመጣው ጉዳይ ምንድን ነው የሚለው እንግዲህ የታሪክ ገምጋሚዎች ሲመለከቱት ደግሞ እንደ ጀነራል ተፈራ ማሞ የነበሩ የጉዳዩ ባለቤቶች ደግሞ ይሄን መስክረዋል። ልክ ነህ አንተ። ግን አሁን እሳቸው ሁለት ጉዳዮችን በዋናነት አንስተዋል። የመጀመሪያው የአማራ ልዩ ኃይል እና የአማራ ሕዝብ እንዳይደራጅ የሚፈልጉ ኃይሎች ናቸው እኔን ከኃላፊነት ያነሱ የሚለው። ሁለተኛ ደግሞ አሁንም የአማራ ሕዝብ የግዛት እና የማንነት ጥያቄ ያለባቸው አካባቢዎችን አስመልክቶም በተለይ ወልቃይት፣ ራያ፣ ጠለምትና የዋግ ወረዳዎችን አስመልክቶ የተናገሩት ነገር አለ። ከዛ ባሻገር ደግሞ እንግዲህ መሀል ሀገር አዲሱ ሰሞኑን እንደምታውቀው በአማራ ሕዝብ ላይ እየደረሰ ያለውን ሰቆቃ ታውቃለህ። ሰሞኑን እንደ ሸቀጥ ዕቃ እንደ ጌሾ ማረፊያ ቦታ ያጡ፣ በሀገራቸው ውስጥ ማረፊያ ቦታ ያጡት፣ እንግዲህ የዓለም ስደተኞች እየተቀበለች እያስተናገደች ነው በምትባል ሀገር ውስጥ ከወለጋ አዲስ አበባ፣ ከአዲስ አበባ ደብረ ብርሃን፣ ከደብረ ብርሃን አሩሲ፣ ከአሩሲ ተመልሰው አዋሽ፣ ከአዋሽ ተመልሰው ባሙሳ፣ ከዛ ተመልሰው አዋሽ የሚሉ እንግዲህ በማረፊያ እንኳ የሌላቸው የአማራ ተፈናቃዮች፣ እነዚህ ደግሞ እንግዲህ እድል ቀንቷቸው ነው፣ ማረፊያ ባያጡም በህይወት አሉ። በህይወት የሌሉት ደግሞ ወለጋ ውስጥ ያሉትንም ሌላም ቦታ ያሉትንም እሱ እናውቃል። እና ይሄ ሁላ እየሆነ ባለበት ሁኔታ እዛ የአማራ ልዩ ኃይል መጠናከርና የአማራ ልዩ ኃይልን ያጠናክራሉ የተባሉ ሰዎች ላይ ይሄ ተወስዶብኛል ነው የሚሉት። እንግዲህ እሳቸውን እንደ ምንጭ አድርገን ስንመለከተው ምንድን ነው ተገማች አደጋው?
የአማራ ህዝብ ፈተናው ይኸውልህ ምን አለ መሰለህ፣ የአማራ ህዝብ ፈተናው በጣም ብዙ ነው። ጀነራል አሳምነው ጽጌ ይናገሩት ነበር። የተከበበ ህዝብ ነው። በብዙ አይነት ሁኔታ፣ በብዙ ትርክት፣ በብዙ መከራ ውስጥ የነበረ ህዝብ ነው። ጀነራል ተፈራ ማሞ ሲያነሳ አይተው ከሆነ 1998 ላይ ከ20 ሺህ በላይ አማራዎች ከመከላከያ ወጥተዋል። እንግዲህ በዛ ሰዓት መከላከያውን በበላይነት ይቆጣጠሩት የነበሩት የህወሓት ሰዎች ናቸው እስከ ቅርብ ጊዜ ድረስ። አሁን የህወሓት ሰዎችን ከመከላከያው ማስወጣት ተችሏል ተብሏል። አሁንም ግን በዛ ሰዓት ነው የሚሉ 98 ላይ መከላከያው 20 ሺህ በላይ አማራዎች ከመከላከያ እንዲወጡ ያደረጉ ሰዎች እኔን አላሰራኝ አሉ ይሉሃል። አሁንም ቢሆን ከአማራ ልዩ ኃይል እየወጡ ሰዎች ወደ መከላከያ እንዲቀላቀሉ ጥረት ያደርጋሉ። ይሄን ደግሞ block የሚያደርገው ጀነራል ተፈራ ነው። ስለዚህ ጀነራል ተፈራ መነሳት አለበት ብለው ከፍተኛውን ጫና ሲያደርጉ የነበሩት እነሱ አመራሮች ናቸው። ስለዚህ 98 ላይ የነበረው አብዛኛው የወያኔ ሰራዊት የወያኔ ሰዎች ከሆኑ መከላከያውን የያዙት እነዛ ሰዎች አሁን ተጠርገው የወያኔን ጦር ከተቀላቀሉና መከላከያው በሌላው የወያኔ ደጋፊ ባልሆነው ኃይል ከተደራጀ እነዛ ሰዎች ደግሞ አሁንም ማን ናቸው? አሁንም መከላከያ ድረስ ሆነው የአማራ እንዳይደራጅ የሚፈልጉት፣ አማራ እንዲወጋ የሚፈልጉት እነማን ናቸው? ስለዚህ የአማራ ህዝብ ወያኔ ብቻ አይደለም ጠላቱ ማለት ነው። እሱ ብቻ አይደለም የከበበው። 98 ላይ 20 ሺዎችን ያባረረው ብቻ አይደለም ጠላት። ሌላው የአማራ ህዝብ ትክክለኛ ወኪል ከማጣትም ጋር ተያይዞ እየመጣ ያለ ፈተና ነው። ጀነራል ተፈራ እኮ after all አንድ ሰው ናቸው። አንድ ሰው ለምንድን ነው ይሄ ሁሉ ተከበው ይሄ ሁሉ ስቃይና መከራ ሲጋ አይታችኋል? በዚህ እንዲሁኝ በዚህ እንዲሁ እንደዚህ ብለውኝ እንደዚህ ከልክለውኝ እንደዚህ አይሆኑም ብዬ ይለዋል። አንድ ሰው ናቸው። ለምን ነው team ሊፈጥሩ ያልቻሉት? ለምን ነው team ሊሆንላቸው ያልቻሉት? ከጎናቸው የሚቆም ሰው ለምን ጠፋ? በጣም በርከት ያለ ሰው 50 ሰው፣ 100 ሰው፣ 200 ሰው ሊሆን ይችላል። ለምን አብሯቸው አልታገለም? ከእሳቸው ጋር እሳቸው confront ሲያደርጉ አብሯቸው confront የሚያደርግ ሌላ አመራር ለምን ሊኖር አልቻለም? ለምንድን ነው የክልሉ አመራር በራሱ የክልሉን ርዕሰ መስተዳድሮች እየጠሩ የሚያዋክቧቸው፣ እንዲህ ይሁንልኝ ሲሉ አይሆንም የሚሏቸው ለምንድን ነው? እሳቸው የተለየ burden አላቸው ወይ? አይ አሁን በጣም ፈተና የሆነብን አዲስ አበባ ውስጥ አንተ ቅድም አሁን ስታነሳ የነበረው ነገር አማራ የሚባለው ህዝብ ኢትዮጵያ ውስጥ የመኖር መብት የለውም። እንዲኖረውም አይፈልግም። እንዲጠፋ የተፈረደበት ህዝብ ነው። ሶሪያውያን ስደተኞች አዲስ አበባ ውስጥም የተለያየ አካባቢ የመኖር ነጻነት አላቸው። ቤተ መንግስት አብረው ያፈጥራሉ ምናምን። እኔ እሱ negative ነው አልልም፣ ማለት ለምን ተደረገ አልልም። እንደ ሰብአዊነት ምናምን ስታስበው ሶሪያውያን ስደተኞችን ተቀብለን ብናስተናግድ ጥሩ ነው። ግን ያለንበት አውድ በምን ሁኔታ ነው? እንደ ድንጋይ ዘመን ያንተ ወገኖችህ ዋሻ ውስጥ እየኖሩ፣ ዛሬ ዋሻ ውስጥ ድንጋይ ስር እየኖሩ አንተ ሶሪያውያንን በቤተ መንግስት ተቀብለህ የምታስተናግድ መንግስት ሰው ስትሆን ምን አይነት ስርዓት ውስጥ ነው ያለው? እንጂ እኔ ሶሪያውያን ለምን ተቀበልናቸው ተንከባከብናቸው የሚል ተቃውሞ የለኝም። በሚገርም ሁኔታ የወለጋ ተፈናቅለው የመጡ ሰዎችን አላውቃቸውም ብለህ እያንከራተትክ፣ ሳውዲ አረቢያ የሚኖሩ ኢትዮጵያውያን አደገኛ ማጀራት መቺዎችና ወንጀለኞች ከመካከል አሉ። ኢትዮጵያዊ ዜግነት መሆናቸው አልታወቀም። ቪዛ ያላቸው አሉ፣ ቪዛ የሌላቸው አሉ። ከኢትዮጵያ በኩል ስለመፍለሳቸውም ማስረጃዎች የሉንም። በሌላ ሀገር በኩል ሄዶ ሊሆን ይችላል ሚል መሪ ይዘህ በአንድ በኩል ደግሞ አይ ዩክሬን የምትማሩ ተማሪዎች ደህንነታችሁ ያሳስበኛል፣ በፖላንድ ምናምን አድርጋችሁ በዚህ በጀርመን ምናምን በኩል አድርጋችሁ ኑ ምናምን የሚል ስታይ በጣም ነው የሚገርም። የሳውዲ ሰዎችን አላቃቸውም ብሏል። እያገዛቸው አይደለም። ሳውዲ የሚኖሩ ኢትዮጵያውያን ስለ ዩክሬን ተማሪዎች ይጨነቃሉ ታስባለህ? እዚህ ኢትዮጵያ ውስጥ ያሉ የወለጋ ተፈናቃዮች እዚሁ እየተገደሉ፣ ትናንትና ከጎጃም ኦሮሚያ መግባት ከብዶን ወደ አዲስ አበባ መምጣት ታምር ሆኖ እዚህ ወረ ጃርሶና ጎሃ ጽዮን ላይ ሰው እየታረደብህ አንተ የዩክሬን የሚማሩ ተማሪዎች ደህንነት ያሳስበኛል የሚል ፖለቲካዊ አመራር የት ትደርሳለህ? እነዚህን ሰዎች በከፍተኛ ደረጃ የሚያመሰግኑና ከፍ ከፍ የሚያደርጉ የአማራ ተወካይ ነን የሚሉ ሰዎችን ልትሻገር ትችላለን። ፈተናዎቹንም እንደዚህ ነው። በጣም በዋናነት ያነሳው የወልቃይትን ጉዳይ ነው ጀነራል ተፈራ። በሁለት ምክንያት ወልቃይት ሊወሰድ ይችላል ነው ያሉት። ወልቃይትና ራያ በሁለት ምክንያት እነሱ ላይ የአማራ ሕዝብ ጥንቃቄ ማድረግ መቻል አለበት ነው ያለው። አንደኛ የአማራን ሕዝብ የልዩ ኃይሉን totally መበተንና ወይም ደግሞ አቅም የሌለው ማድረግ፣ ከዛ በኋላ በድርድር ሰበብ ወልቃይትና ራያን መስጠት። ሁለተኛው እጅግ በጣም አስፈሪው ነው። ኃላፊነት በማይሰማቸው ሰዎች ልዩ ኃይሉን እንዲመራ ማድረግና ከዛ መጨረሻ ላይ በነዛ አካባቢዎች ላይ ሁኔታና ቦታዎችን አመቻችቶ የህወሓት ኃይል ጦርነት እንዲከፍት ማድረግ፣ ከዛ በኋላ ልዩ ኃይሉ ለስሙ ተዋግቷል ይባላል። ነገር ግን በኃይል በጉልበት መልሶ የያዙት ለማስባል። ስለዚህ እነዚህ ሁለቱም አደጋዎች ናቸው። ይህ ከፍተኛ ዝግጅት ያስፈልጋል። ከፍተኛ ዝግጅት በሚያስፈልግበት ጊዜ ስፖርት መስራት ደግሞ አትችልም። ትናንትና ተንታ አጅባር ላይ የነበረውን ነገር አይተናል አይደል እንዴ? ስፖርት የሚሰሩ ወጣቶችን ለምን የሚያስር አመራር ነው ያለው? ቀድሞ ስፖርት የሚሰሩበት ቦታ ላይ ቀድመው ተገኝተው ትንሽ የመለስተኛ ምሽግ ሰርተው እጅ ስጡ እያሉ ወጣቶች ላይ የሚዘባበቱ፣ ያ ሁሉ መከራና ውርጅብኝ በነበረበት ሰዓት ግን ቀበሌውን ለቀው ለመሄድ ማንም ያልቀደማቸው አመራሮች ይዘህ የአማራ ሕዝብ ትግል በቀላሉ የሚፈታ አይደለምና ገና ብዙ መንገድ መጓዝ ያለብን እንዳለ ነው የተሰማኝ እኔ የዚህ።
አዎ፣ እዚሁ ጋር እንግዲህ አብሮ የሚነሳው ጀኔራሉ በአስቸጋሪ ጊዜ ጠሯቸው፣ በአስቸጋሪ ጊዜ ጠሯቸው። አሁን ደግሞ ትንሽ እንትን ከፊል ድል ነው የሚሉት ጀኔራሉ፣ ከፊል ድል ተገኝቷል ብሎ ሲያስቡ አሁን መልሰው ከኃላፊነት አነሱኝ ነው የሚሉት።
ይሄ ለአማራ ሕዝብ ህልውና በመታገልና ለስልጣን በመጠበቅ በኩል ያለውን ሚዛን እንዴት ነው የምታየው አንተ?
ያ ምን አለ መሰለህ፣ ከፊል ድል የሚባልበት ዋነኛው ምክንያት የህወሓት ኃይል ጨርሶ እንዳልተመታ ነግረዋል። ያልተመታበት ምክንያት በመከላከያ ሰራዊቱ መዳከምና በዳተኝነታችን ምክንያት አብዛኛው ኃይል ተመልሷል ነው ያሉ እና ቅስሙ አልተሰበረም። ስለዚህ ሁልጊዜም ጦርነት ላይ ነው ያለው። ስለዚህ ድል አገኘ የአማራ ህዝብ ድል አገኘ የምትለው እኮ አሁን ሁልጊዜም እናንተም መረጃ ስታቀብሉ አይቼዋችሁ በተለያዩ አካባቢዎች ላይ ጦርነት አለበት። አሁን ነፃ ያልወጡ የአማራ አካባቢዎች አሉ። አሁን እኮ የድህረ ጦርነት ምናምን የሚባለው ቃልም ራሱ በጣም አስቂኝ እኮ ነው። በጣም በርካታ አካባቢዎች አሁንም እንደተያዙ ናቸው። ሁልጊዜም active የሆነ ጦርነት የጦርነት ትንኮሳዎች ሳይሆን መደበኛ የሚመስሉ ጦርነቶች እየተካሄዱ ነው ያሉት። ዝግጅቱ በከፍተኛ ደረጃ ነው ያለው። ስለዚህ ድል አድርገናል የምትልበት አይደለም። ምንም የተገኘ ድል የለም፣ ገና ነው። እነሱ ያው ለማዘናጋት ያው በበቂ ሁኔታ ህዝቡ ስላልተመታና በተለይ ደግሞ አንገት የማስደፋት፣ አማራ የሚባለውን ህዝብ አንገት የማስደፋት ስርዓቱን አቅፈው ስለያዙት እሱ ተግባራዊ እስከሚደረግ ድረስ የአማራ ህዝብ አሁን ተነቃንቋል። ከጫፍ እስከ ጫፍ ፋኖ፣ ወጣቱ በየአካባቢ ያለው ስሜቱ፣ የአማራ ነኝ የሚለው ስሜት በጣም ተነቃንቋል። ስለዚህ ይህ መብረድ መቻል አለበት፣ መጥፋት መቻል አለበት። ስለዚህ ጊዜ ጠብቆ እስከሚሆንላቸው ድረስ ድል አድርገናል እያሉ ህዝቡን እያዘናጉ ነው ያሉት። በሚገርም ሁኔታ የህወሓት ኃይሎች ወደ ኋላ ተመልሼ ለማስታወስ አይደለም፣ ዱቄት ሆኗል፣ ተበትኗል ከተባለ በኋላ ህዝቡ ሞፈርና ቀንበሩን አወዳጅቶ እርሻ ላይ ባለበት ሰዓት ነው ድንገት የተወረረው። ምንም ዝግጅት ባልነበረበት ሰዓት። አሁን ደግሞ በቂ ዝግጅቶች እየተደረጉ ባለበት ሰዓት ነው እነዚህን ወጣቶች የማሳደድ፣ የማፈናቀል፣ ነገር ግን እነዛ ደግሞ ተመልሰው እንዲመጡ ምቹና አስቻይ ሁኔታዎችን ለመፍጠር ከፍተኛ ጥረት እያደረጉ የሚገኙት። ስለዚህ ድል የሚባል ነገር የለም። አሁን ድል የተደረገ የሚባል ነገር የለም። የአማራ ህዝብ በበቂ ሁኔታ የህወሓት ኃይሎችን ሂሳብ አወራርደዋል ብዬ ነው የማስበው። ያልሰረቁትና ያልዘረፉት በተለያዩ የአማራ አካባቢዎች ተዘዋውረህ አይተህ ከሆነ ስነ ልቦናውን ብቻ ነው። ስነ ልቦናው ሰብረነዋል የሚባለው ነገር አንገቱን ደፍቶ የምታየው አማራ የለም። አሁንም የመታገል ስሜቱ ከፍተኛ የሆነ ወጣት ነው ያለው። ነገር ግን በበቂ ደረጃ ማድረግ በሚገባቸው ሂሳብ አወራርደናል በሚባል ደረጃ አድርገውታል። ደፍረዋል፣ ሰርቀዋል፣ ገድለዋል፣ ዘርፈዋል፣ ቤተክርስቲያን አዋርደዋል፣ መስጊዶችን አዋርደዋል። ያላደረጉት ነገር የለም።
ከተማ አውድመዋል።
ከተማ አውድመዋል ሙሉ በሙሉ። ስለዚህ ለነሱ በቂ በሚባል ደረጃ ማለት ይሄን ያደረጉትን ያህል የአማራ ህዝብ ያደረጋቸው ነገር የለም። ወይም ደግሞ ምንም ምክንያት አልነበራቸውም። የአማራ ህዝብ እንደዚህ አድርጎናል፣ ስለዚህ ይሄን እናድርግበት የሚል። የነሱን የሂሳብ የማወራረድና አማራን የመቅበር አንገት የማስደፋት ስርዓት ደግሞ ይሄኛው ስርዓት ይዞት ነው ያለው። እነዛ ሰዎች ትግሬ ከመሆናቸው ጋር ጉዳይ ያለው ሰው አለ ብዬ አላምንም። እኔ ማለት እነዛ ሰዎች የህወሓትን ኃይል ስትዋጋው በቃ ትግሬ በመሆናቸው ነው ብሎ ለይቶ የተዋጋቸው የአማራ ህዝብ አለ ብዬ አላምንም። ስርዓታቸው ነው፣ ከማኒፌስቶ የተቀዳ ህገ መንግስታቸው ነው። ዛሬ አንተ በዚህ ሀገር ላይ ህወሓት የቀረጸውን ሰንደቅ ዓላማ ይዘህ ካልተገኘ እገልሃለሁ ብለህ የምትንቀሳቀስ ስርዓት ካለ አንተ ከህወሓት በምን ትለያለህ? ስለዚህ ትግሉ ገና ነው፣ ከፊል ነው። የተወሰነ ያደረግነው ትግል ከፊል ድል ነው። ህገ መንግስቱን ያን ጨቋኝ አስጨቋኝ ትርክት የያዘ የአማራ ህዝብ ምንም አይነት ውክልና የሌለው፣ በክልል ህገ መንግስቶችም በፌዴራል ህገ መንግስትም ደረጃ ምንም አይነት ውክልና የሌለው፣ የአማራን እንደ ህዝብ የማያውቀውን፣ አያውቀውም እኮ ህገ መንግስቱ የአማራን ህዝብ አያውቀውም። አማራ ብሎ recognize እንኳን አያደርገውም። የራሱ የክልሉ ህገ መንግስትም ሌሎችም ብናይ ማለት ነው። ስለዚህ ይህንን ህገ መንግስት አቅፈህ ይዘህ አሻሽል አላሻሽልም፣ አንድ አንቀጽ አውጣ አላወጣም ይዘህ በዚያውም በዛው በወያኔ ዘመን ትልቅ ባለስልጣን የነበርክ ሰው ሆነ ይሄን ይዘህ ወያኔን እዋጋዋለሁ፣ ጌታቸው ረዳን እዋጋዋለሁ፣ ስብሐት ነጋን ፈተህ ደብረ ጽዮንን ለመያዝ እሮጣለሁ ብትል በምንም አይነት ታምር logical አይደለም። ስለዚህ የአማራ ህዝብ አሁንም እንደተከበበ ነው፣ ከፊል ድል ነው ያለው የሚለው ትግል እጅግ በጣም ክፍት ነው። አነሱኝ የሚለው በእርግጠኝነት ስልጣን ከመፈለግ ካለመፈለግ አይደለም። ህሊና የጠርቶኝ ነው የመጣሁት ነው ያሉት። እኔ የመጣሁት መጀመሪያም ስልጣን ፍለጋም አይደለም፣ የማንኛውም ነገር አይደለም። ህሊና አዞኝ ለአማራ ህዝብ ያለበት የመከዳት ስሜት፣ የአማራ ህዝብ ሂሳብ አወራርድበታለሁ ሲባል የገጠመውን ፈተና የበኩሌን አስተዋጽኦ ላበርክት ብዬ ነበር የመጣሁት። ስለዚህ ድንገት የሽልማት ፕሮግራም ምናምን አዘጋጅተናል፣ በኮሚቴ የሚሾሙ ሰዎችን አምጡልን ብለውን ለይተን ዝርዝር ከሰጠናቸው በኋላ ኮሚቴን ይዘና ለተሻለ ማስተካከያ አንተን አማካሪ አድርገንሃል አንተ ምናምን አሉኝ። አይ የምትሾሙትም የምትሽሩትም እናንተ ናችሁ፣ ልቃወማችሁ አልችልም፣ ነገር ግን እኔ አልቀበልም አልኳቸው። ትክክለኛ እርምጃ ምንም ሊያደርግ አይችልም። የሰው አንደኛ ብቻውን የተረዳሁት አብረውት ሊቆሙ የሚችሉ ሰዎችን ሁሉ አሻሽቷቸዋል። አይተው ከሆነ interview ላይ እኛ ተንታ አካባቢ በነበርንበት ሰዓት ከመከላከያ ሰዎች የሚረዳኝ የሚያግዘኝ ቅንጅት ስፈጥር የነበረው ጀነራል ሀሰን ኢብራሂም ነው አለ። ጀነራል ሀሰን ኢብራሂምን የባጫ ደበሌ ማስተካከያና ማጣጣሚያ አድርገው አምባሳደር አድርገው ልከውታል። ጀነራል ሀሰን ኢብራሂም ለአማራ ሕዝብ ይቆረቆራሉ፣ ለኢትዮጵያ ሕዝብ ይቆረቆራሉ። ወደፊት ምናልባትም በአማራ ልዩ ኃይልም ከጊዜ ሂደት እንኳን በኋላ ቢሆን ወደፊት መጥተው በብዙ መልኩ ያግዛሉ ተብሎ ከሚታሰቡ ጀነራሎች መካከላቸው እኔ ባለኝ መረጃ አስቀድሞ አሸሽተዋቸዋል፣ ዞር አድርገዋቸዋል። ክልሉም በብዙ መልኩ ሲከቡት አይተሃል። ጋይንት ላይ የተፈጠረችውን incidence ቀጥታ ከሰኔ 15 ጋር አገናኝተዋታል። ይህንን የተለያዩ አክቲቪስቶች ጽፈዋል፣ የህወሓት ሰዎች ጽፈዋል፣ የብልጽግና ሰዎች ጽፈዋል፣ የብአዴን ሰዎች ደግሞ በተግባር ዳግማዊ ሰኔ 15 ነው የተፈጠረው። ንፋስ መውጫ ላይ የተፈጠረው incidence እንደ ሰኔ 15 እርስ በርሳችን የተገዳደል ነው። ልዩ ኃይሉን መበተን ጥረት ብናደርግ ሲናገር ሰምተው ከሆነ ልዩ ኃይሉ አሰላለፉን ራሱ መሰለፍ የሌለበት ቦታ ላይ ወይም ደግሞ ምንም ወታደራዊ ጥቅምና ስትራቴጂ በሌለበት በረሃ ላይ እንዲገባ ያደርጉታል። እኔ ያን እንሆላለሁ። ለምንድን ነው የልዩ ኃይሉን አሰላለፍ ማይጠቅም strategic ቦታ ላይ ያልሆነ እንዲሰፍር የምታደርጉት ብዬ confront አደርጋቸዋለሁ አለ። ስለዚህ ይሄ ሰውዬ confront አያደርግም። ነገ ልዩ ኃይሉን የፈለጉበት ቦታ ያስቀምጡታል። በፈለጉበት መንገድ የህወሓትን ኃይሎች መርተው ሊያመጡት ይችላሉ። ስለዚህ እንዲህ አይነት ስጋት የተጋረጠበት ሁኔታ ነው እና የሰውየው ስልጣን ላይ የመቆየት ፍላጎት የምናምን አይደለም። Real እውነት በትክክል እያንዳንዱ ጽሁፍ ስታነበው እውነት መሆኑን የምታውቀው ለመከላከያ credit ስጠት ታያለህ። በዚህኛው አካባቢ ላይ በዚህ ቀን በተደረገ ውጊያ መከላከያ እጅግ በጣም ከፍተኛ መስዋዕትነት ፈጽሟል። አሁን የካሳጊታውን የአካባቢ መከላከያው ያደረገው ከፍተኛ ተጋድሎ እጅግ በጣም ከፍተኛ ነው፣ ኩራት የሚሰጥ ነበር። ያ ነው ለትልቅ ድላችን መሰረት የሆነው ይለዋል። በመከላከያ ክፍተት በሌለበት አካባቢ ደግሞ በዚህ በቦሩ ስላሴ ምናምን በነበረው አካባቢ ደግሞ እኛ ገራዶን ይዘን፣ ወገቡ ላይ ገራዶን ይዘን፣ ሁሉንም መክተን ይዘን መከላከያ ከፈተላቸው ይላል።
እኔ ራሴ ነበርኩ ይላል።
ስለዚህ መከላከያ credit መስጠት ባለበት ሰዓት credit ይሰጣል፣ መንቀፍ ባለበት ሰዓት ይነቅፋል። እና ሰውየው ከስልጣን ጋር የስልጣን ጥማትም የምንም አይደለም። ሰውየው
እስኪ ከሱ ጋር አብሮ ሰውየው ጀነራል ተፈራ ማሞ አየር ወለድ የሆኑ በርካታ ወጣቶች ስለነበሩ ከመከላከያ የተባረሩ አዳዲስ ኮማንዶዎችን ለማሰልጠን እና ልዩ ኃይሉን በኮማንዶ ደረጃ እና አዳዲስ አሰራሮችን በተለይ እንትን ልዩ ኃይል ውስጥ አዳዲስ የስልጠና ዘርፎችን ለመስጠት እየተንቀሳቀስ ነበር። ይህንን አስቆመናል። ምን ማለት ነው?
ያ ምን አለ መሰለህ፣ በጣም ትልቁ ከባድ ነገር በአማራ ሕዝብ ታሪክ ውስጥ የአማራ ሕዝብ ከተጠናከረ ወይም ጠንካራ የሆነ ራስን የመከላከል ቁመና ላይ ከሆነ ለኢትዮጵያ ደህንነት ስጋት ነው ብሎ ማሰብ ነው።
ለኢትዮጵያ ደህንነት በአዎንታዊነት ነው ወይስ ለግለሰቦች ስልጣን ነው ስጋት የሚሆነው ነው ወይስ ደግሞ የአማራን ሕዝብ እንደፈለጉ ለመግደልና ለመጨፍጨፍ ለሚፈልጉ ሰዎች ነው ስጋት የሚሆንባቸው?
ትክክለኛው እሱ ነው። አሁን መጨረሻ ላይ ያልከው ነው። የአማራን ሕዝብ ለማረድ ለመግደል ለሚያስቡ ሰዎች፣ በእቅድ ደረጃ ነድፈው ለሚንቀሳቀሱ ሰዎች አመች አይሆንም የአማራ ሕዝብ መደራጀት። እነሱ ግን የሚያደርጉት ነገሮችን ማመናፈስ ይባላል። አንዳንድ ጊዜ ማለት ነገሮችን ዝም ብለህ አጉል ወደ መንፈሳዊነት መውሰድ ማለት ነው። እያንዳንዱ ነገር ወደዛ መውሰድ። እነሱ ደግሞ በኢትዮጵያዊነት ስሜት የሚነግዱ ቁማርተኞች ስለሆኑ ለኢትዮጵያ አደጋ ነው፣ አህዳዊ ስርዓትን መልሶ ለማምጣት ምናምን ወደሚል ያመጡትና ለኢትዮጵያ ስጋት ነው ይለዋል። የፋኖ መደራጀት ለኢትዮጵያ ስጋት ነው ይለዋል። በሚገርም ሁኔታ ትናንትና ወገኔ ሆይ ክተት አውጃለሁ፣ ውጣና አንገት ለአንገት ተናንቀህ የጠላትን መሳሪያ ማርክና ውሰድ፣ የራስህ እንዲሆን ፈቅደንልሃል ብለው ለምነው ያስወጡት ወጣት ዛሬ ህጋዊ መሳሪያ አልያዝክም፣ ትጥቅ አልያዝክም እያሉ ያስፈቱት ነው። በተለያዩ አካባቢዎች ላይ ህጋዊ የጦር መሳሪያ እንቅስቃሴዎች ተይዘዋል የሚሉ ከዚህ ጋር የሚገናኙ በጣም ጥቂት መሳሪያ ነው ህጋዊ ሊኖር የሚችለው አማራ ክልል ውስጥ በዚህ ሰዓት። ምክንያቱም በጣም በጠላት ተወሮ የነበረ አካባቢ ነው። ብዙ ጠላት ተማርኳል፣ ብዙ ጠላት ተደምስሷል፣ ብዙዎች ተማርከዋል። ስለዚህ ያን የህግ መሰረት ለማስያዝ ጊዜው ገና ሊሆን ይችላል። ስለዚህ ፋኖን ትጥቅ ስታስፈታ በህገ ወጥ መሳሪያ እንቅስቃሴ ስም ልታስፈታ ትችላለህ። ስለዚህ አሁን ምንድን ነው በኮማንዶ ደረጃ እንድታሰለጥን አይደለም ጠቅላይ ሚኒስትሩ ነግሯል እኮ፣ ምን መድበውን ባጀት የሚኒሻና የምናምን መቀለቢያ አድርጋችሁታል አለው አሳምነው ጽጌን አንድ ጊዜ አምባቸውን አይጠየፍ ላይ አስቀምጦ ይሄ የሚኒሻ አድርጋችሁታል ባጀቱን፣ ስለዚህ በቃ የለኝም ከዚህ በኋላ እንደዚህ አይነት ነገር
ውሃና መብራት
አይሆንም ሲል ነበር። ስለዚህ በተራ በተራ ሰልጣኝ፣ በተራ ሚኒሻና በፋኖ ደረጃ እንኳን እንድሰለጥን አይፈልግም። ይህን የሚልህ ግን 43 ዙር የኦሮሚያ ልዩ ኃይልን እያሰለጠነ ባለበት ሁኔታ ነው። የአማራ ልዩ ኃይል እንዳይሰለጥን ሲያደርግ ሚሊሻ ታሰለጥናለህ ሲልህ 43 ዙር እያሰለጠነ ነው። እነ ሽመልስ አብዲሳ እና አገኘሁ ተሻገርን አቁመው የአረንጓዴ ልማትን በኦሮሚያ ሲያስጀምሩ አይ እኔ ሌላ ሌላ ነው ነገር ልናገር፣ የሚኒሻውን ጉዳይ አገኘው አለ፣ ያ እኔ የልማቱን ነገር ሲል እሱ ስንዴ ማሳ አቁሞ የሚኒሻውን ጉዳይ ምናምን የሚልህ አንደኛ ባልሰለጠነ እንትን ውስጥ ነው፣ ባልሰለጠነ ኃይል ውስጥ እሱ 43 ዙር ልዩ ኃይል ይዞ ያውም ደግሞ የዜጎች ደህንነት በየቀኑ እየታነቀ የሚታረድበት ክልል ላይ ሆኖ ስለ ሚኒሻ እናገኘው አገኘሁ ተሻገር ሲነግረው እናገኘው ተሻገር አይገባቸውም። ማለት ያ አይደለም የሚገባቸው፣ እነሱ ባሽሙር እየነገረው መሆኑ አይገባው። ከዛ ይልቅ አይ በኦሮሚያ ክልል ውስጥ የሚኖረው አማራ እንዳይሞት የኦሮሚያ አመራሮች ከህዝቡ በፊት ቀድማችሁ እየሞታችሁ ለከፈላችሁት መስዋዕትነት በራሴ ስም አይደለም ያለው፣ የአማራ ህዝብ ለዘላለም ያመሰግናችኋል። የአማራ ህዝብ ከዚህ በላይ ቁስል ምን ሊኖረው ይችላል? ከዚህ በላይ በቁስሉ ላይ እንጨት እንዴት ሊሰደድበት ይችላል? ባቀናው ሀገር፣ በመሰረተው ሀገር፣ ብዙ ዋጋ ለከፈለበት ሀገር ከሌላው የኢትዮጵያ ወንድሞቹ ጋር ሆኖ መኖር እስኪናፍቀው ድረስ በክልሉ ውስጥም ከክልሉ ውጭም እየተሳደደ እንደ ጦስ ዶሮ እየተገደለ ባለበት ሰዓት አንተ ይወክለኛል ያልከው ህዝብ መሪ በዚህ ደረጃ ወርዶ ሊከላከልልህ ባይገድልህ እንኳን ሊከላከልልህ ያልቻለን ሰው አቁመህ የተሰለበ ማንነት ነው ይሄ በጣም በትልቁ ደረጃና የአማራ ህዝብ እንዲደራጅ በኮማንዶ ደረጃ እንድናሰለጥን ፈልገን እነዛ አመራሮች፣ የመከላከያ አመራሮች ከለከሉን፣ እንደገና ደግሞ እንደዚሁ እንዳናደርገው አደረጉን የሚሉ እንድታሰለጥን። በጣም የሚያሳዝንህ ነገር የትግራይም እኮ ልዩ ኃይል ነው after all አይደል? የትግራይም እኮ እየተዋጋን የነበረው ልዩ ኃይሉ ነው። ያ ማለት ከአማራ ልዩ ኃይል፣ ከኦሮሚያ ልዩ ኃይል
መከላከያ ጭምር፣ ከመከላከያ staff ጭምር
ነው። በልዩ ኃይል ደረጃ ነው። ከመከላከያ ወጥቶ የተቀላቀላቸው ያ የዓላማና የትግል ስትራቴጂ ሁኔታ ነው። ለምን የአማራ ሰዎች፣ የብአዴን ሰዎች እና የአማራ ልዩ ኃይል አዛዦች ከመከላከያ ሰዎችን እንደዚሁ አማራ የሆኑትን እንዲቀላቀሏቸውና ልዩ ኃይሉን ማጠናከር አልቻሉም ካልክ ያካሄድ ችግር ነው። ስለዚህ መከላከያው መሸሽ ብቻ ሳይሆን ሲሸሽ መሳሪያ እየሰጠ ነበር የሚሸሸው። አይተው ከሆነ፣ ቃለ መጠይቁን አይተው ከሆነ፣ መከላከያ ባስታጠቃቸው፣ እስከ አፍንጫው ባስታጠቃቸው፣ ጥሎላቸው በሸሸው ታንክና መድፍ የኛ ደግሞ በቁመ ጠብቀኝና በእንትን በክላሽ፣ በተራ ክላሽ ሲዋጋ የተዳከመ ልዩ ኃይል ነው የተረከብኩት ነው የሚለው። ስለዚህ የመከላከያው መሸሽ አንድ ችግር ሆኖ ሲሸሽ ደግሞ ቢኤም፣ ታንክ፣ ሞርተር፣ ዲሽቃ ጥሎላቸው ነበር የሚሸሸው። ያ ልዩ ኃይል ቆሞ እንኳን ራሱን ችሎ በኮማንዶ ደረጃ መደራጀት ማለት ምንም ማለት አይደለም። በመካናይዝድ ደረጃ መደራጀት አይደለም። በመከላከያ ውስጥ አየር ኃይል አለ፣ ምድር ኃይል አለ። ሁለት ክፍል ነው ያለው። ምድር ኃይሉ መካናይዝድ አለው፣ እግረኛ ክፍለ ጦር አለው። ከእግረኛው ክፍለ ጦር ውስጥ አንዱ ኮማንዶ ነው። በቃ ሌላ ምንም እኮ ታሪክ የለውም። ኮማንዶ ማለት ቴኳንዶ የሚችል ወታደር ማለት ነው። ሌላ ምንም ማለት አይደለም። ልዩ ኦፕሬሽኖችን በልዩ ሁኔታ፣ በአስቸጋሪ ሁኔታ ውስጥ ልዩ ኦፕሬሽን መውሰድ የሚችል ወታደር እንጂ ኮማንዶ ማለት ታንክ ለበስ ወይም ብረት ለበስ አይደለም። ሜካናይዝድ አይደለም። ኮማንዶ ማለት አውሮፕላን ይዞ የሚዋጋ ማለት አይደለም። ኮማንዶ ማለት ቀይ ቦኔት የሚያደርግ፣ ቀይ ኮፍያ የሚያደርግ፣ ከተራው ወታደር በተለየ አስቸጋሪ ኦፕሬሽኖችን በአስቸጋሪ ቦታ በፍጥነት መፈጸም የሚችል ማለት ነው። በዚህ ደረጃ ልዩ ኃይል እንድታሰለጥን አይፈቀድልም። ከዛ ይልቅ ግን በመከላከያ ውስጥ በተለየ ሁኔታ ቤተ መንግስትና ዙሪያውን እንዲጠብቅ ተደራጅቶ የመንግስትን ስልጣን የሚጠብቀው አጋዚ ኮማንዶ በትግራይ ሰራዊት ውስጥ አለ። ስለዚህ ምንድን ነበር ዓላማቸው? መከላከያው እየሸሸ ደጀን ፍለጋ መሆን የነበረበት መከላከያ ከፊት ሆነ ደጀን ባይዘ ደጀንነት የሚያስፈልግህ conventional war ሲኖር፣ conventional war ላይ የስምምነት ጦርነት ነው። ከዚህ በኩል ጠላት አለ፣ ከዚህ በኩል ወገን አለ፣ በኋላ በኩል ደጀን አለ፣ ምግብ የሚያቀርብልህ፣ ሎጂስቲክስ የሚያቀርብልህ፣ ቁስለኛ ገለል የሚያደርግልህ፣ የተለያዩ ነገሮች የሚያደርግ ደጀን ህዝብ አለ። ስለዚህ ወደ ኋላ አታስብም፣ ደጀን ነው፣ ወደፊት ነው። የመከላከያ አመጣጥ በራሱ ደጀንነት ፍለጋ የትግራይ ህዝብ ህዝብህ ነው። የትግራይ ህዝብ አንዱ የኢትዮጵያ አካል ነው። እሱም በተለያየ ሁኔታ ደጀን ማድረግ የራስ ስራ ነው።
ከዛ ሸሽተህ አማራ ህዝብ ውስጥ መግባት ነው ያስፈልገው። አማራ ህዝብ ውስጥ ስትመጣ የአማራ ድንበር ላይ ቆመህ አይደለም። የአማራ ድንበር ላይ ቆመህ አይደለም። ስለዚህ የተፈለገው ህዝቡ የፊት ለፊት ተዋጊ ሆኖ መከላከያው ከጀርባ ሆኖ ከለላ ነበር የተፈለገው። ተገላባጭ ነው የሆነው። ነገር ግን መከላከያ ከፊት ሆኖ ህዝቡ ከኋላ ደጀን መሆን የነበረበት አካሄድ ነውና በሁሉም አቅጣጫ እየተሄዱ የነበሩ አካሄዶች፣ በአመራር ደረጃ የነበሩ አካሄዶች ፖለቲካዊ አመራሩንም ጨምሮ ሲነግሩ የነበረው ስለ ጠቅላይ ሚኒስትሩ ሲናገሩት የነበረው ነገር አለ። ዛሬ እዚህ ነገ እዛ የሚናገር ሰው ስለሆነ የሱ አካሄድ ለህወሓት ኃይሎች በእጅጉ ጠቅሟቸዋል ነው ሲል የነበረው። የጠቅላይ ሚኒስትሩ አቋም በደንብ አድርጎ ለነሱ ረድቷቸዋል፣ አግዟቸዋል ነው ሲል የነበረው። ከጠቅላይ ሚኒስትሩ የሚመጡ ትዕዛዞች፣ ታንኮች፣ የተለያዩ መሳሪያዎች መሀል ላይ ይቆረጡ ነበር። ውጊያ በሰዓትና በጊዜ በቦታ የተገደበ ነው። የሚመጡት ነገሮች በሙሉ አይደርሱንም ነበር፣ block የተደረጉ ናቸው። ብቻቸውን ሲለፉ የነበሩ ሰው መሆናቸውን የምታየውና የጦርነቱን ዋነኛ ነገር የቀለበሰውም የጣርማ በሩ ውጊያ በዋናነት በአማራ ልዩ ኃይል፣ የጋሸና ውጊያ በዋናነት በአማራው ልዩ ኃይል የተደረገ መሆኑን በደንብ አድርጎ አብራርተዋል። አንድም ጊዜ ግን ስለ ጠቅላይ ሚኒስትሩ መዝመት አላነሱም። ዋና የጦርነቱን ሚዛን የቀየረው የአማራ ተወካይ ነን የሚሉ ሰዎችም በፓርላማ አቅርበው ከሰሞኑ የእርስዎ መዝመት ነው ሲሉ የነበረው፣ እርስዎ ሲዘምቱ እንደነ አፄ ምኒልክ ምናምን ተብሎ ማለት ነው። ስለዚህ በዋናነት የጦርነቱ ሚዛን የቀየረው የአማራ ልዩ ኃይል ሁለት ብርጌድ
አዲስ አበባ እንዳይደፈር ድረስልን ተባልኩ ይላል።
ድረስልን ተባልኩ ተብሎ ከተንታ ከዛኛው በአቀስታ በኩል ከዛ ሁለት ብርጌድ ልከው ጣርማ በር ላይ አይሆኑ አይነት አመታት ነው የመጧቸው። እንደገና መከላከያው ደግሞ በካሳጊታ በኩል ጠነከረ። የመከላከያ የጠቅላይ ሚኒስትሩ መዝመት የጦርነቱ turning point ነው ብሎ አላነሱልህም። ስለዚህ ለፖለቲካ ፍጆታ ተብሎ የሚነገሩ ነገሮችንም መለየት እጅግ በጣም አስፈላጊ ነው። ከዛ ይልቅ ዋጋ መስጠት ላለብንና ክብር መስጠት ላለብን እንደው ዝም ብሎ ተሰብስበህ አንድን ሰው ወይም ሌላን አካል ስታነግስ መዋል፣ ስታጨበጭብ መዋል ሳይሆን ዋጋ መስጠት ያለብን አካል በተለይ ለአማራ ልዩ ኃይል፣ ለአማራ ፋኖ፣ ለመከላከያ ሰራዊቱ መስዋዕትነት ሲከፍሉ ለነበሩ እና ለሚኒሻዎችና ለተለያዩ ኃይሎች ድጋፍ ማድረግና ይህ ድል ቀጣይነት ከፊል ድል አለ የተባለው ከፊል ድል ነው አለ የተባለው ሙሉ ድል እንዲሆን አሁንም ትግል ይፈልጋል። Protect መደረግ ያለባቸው የአማራን እንደ መፍትሄ መጨረሻ ላይ ሲያስቀምጡ ፋኖን በማይነካ ሁኔታ ማደራጀት፣ ልዩ ኃይሉን መጠበቅ፣ ከተንኮልና ከሴራ መጠበቅ የአማራ ብቸኛው መዳኛ መንገድ ነው ብሏል። ስለዚህ ይህንን ብቸኛ የሆነ መንገድ ለማጠናከር በተናበበ ሁኔታ ሰውን ሳይሆን system ን በማንገስ፣ ስርዓትን በማንገስ፣ ማይነካ ተፈራ ቢወድቅ ሌላ ተፈራ የሚነግስበትን፣ ነገ በለጠ ቢወድቅ ሌላ ብዙ ሺህ በለጠ የሚኖርበትን ሁኔታ ለማመቻቸት ስርዓት መፍጠር፣ ማዕቀፍ መፍጠር፣ የአማራው ሕዝብ አይነኬ የስነ ልቦና እንዲኖረው፣ እንዲሁም ደግሞ በተለይ የህልውና ስጋት በሚባል ደረጃ የህልውና ስጋት በጣም ትንሽ ነገር እኮ ነው። በነገራችን ላይ የህልውና ስጋት ማለት እያንዳንዱ ሰው keep ሊያደርገው የሚገባው threshold ነው። ማለት ከህልውና ስጋት ያለፉ ነገሮችን ነው የመልማት፣ የማደግ፣ እንደዚህ የዲሞክራሲ ጉዳይ ምናምን ጉዳይ የምታነሳው ከህልውና በኋላ ነው። ስለዚህ ትንሹን threshold ኣችን በመብት ደረጃ እንደ threshold ሊቆጠር የሚገባውን ህልውና ለማረጋገጥ ሁሉም ሰው መንቀሳቀስ አለበት የሚለው እኔ በዋናነት የወሰድኩት የጀኔራሉ መልእክት ነው።
አዎ፣ እንግዲህ ከዛ ባሻገርም ፋኖ ላይ የፌዴራል መንግስቱ ጣልቃ መግባት ምን አስፈለገው? የክልሉ በክልል ደረጃ መደራጀት ይቻላል፣ ያሉትን ችግሮች መፍታት ይቻላል ብለዋል ተፈራ ማሞ። እንግዲህ ከዚህ አንጻር ፋኖ ላይ አወዛጋቢ ጉዳዮች አሉ። አሁን ፋኖ ስጋትነቱ ለአማራ ህዝብ ነው ወይ ወይስ ደግሞ ስልጣን ላይ በአማራ ህዝብ ስምም የአማራ ህዝብ ስም የተቀመጡ ሰዎች የሚያጅቧቸው ሰዎች ስልጣን ነው ወይ የሚመለከተው የሚለውን ነገርም በግልጽ አድርገዋል። ከዚህ ላይ እስኪ የመጨረሻ አስተያየት እንበልና ውይይታችን እንጨርሳለን።
የሚገርም ነገር የአማራ ህዝብ ባለቤት አልባ ነው ነው የምልህ። ባለቤት አልባ ነው። ስጋት እንደ ስጋት አድርጎ የሚቆጥረው ፋኖን ነው። ምዕራብ ጉጂ 18 ወረዳዎች አሉት። ከ18 ወረዳዎች ውስጥ አራቱን ኦነግ ይዞታል ይላል። መንግስት ነው የሚነግር። ያ የምዕራብ ጉጂ አማሮ ምናምን አካባቢ ነው በየቀኑ ሰው የሚገደልበት መስመር፣ የሞላሌ መስመር ቆርጦታል ይላል። ወለጋ አራቱም ወለጋ፣ ቄለም ወለጋ፣ ሆሮ ጉዱሩ ወለጋ፣ ምስራቅ ወለጋ፣ ምዕራብ ወለጋ በኦነግ ቁጥጥር ስር ነው። ሰላሌ ከግራር ጃርሶ ጀምረህ ደገም ወረዳ፣ ኩዩ ወረዳ፣ አቦቴ ወረዳ፣ ወደዛ ወደ ያያ ጉለሌ ወረዳ፣ ወረ ጃርሶ መጨረሻ ላይ እስከ ደራ ታችኛው የጀማ ወንዝ ጥግኛው ድረስ ገጠረ ገጠሩን በሙሉ ይዞታል። መሻገር አትችልም። ከአዲስ አበባ 115 ኪሎ ሜትር ነው ማወራ። ግራር ጃርሶ ከአዲስ አበባ 115 ኪሎ ሜትር ነው። እስከ አባይ ድረስ ብትሄድ 180 እስከ 200 ኪሎ ሜትር ይርቃል። አዎ፣ ሰው እየሞተ ነው። ሰው እየተፈ እሱ ለሀገር ስጋት አልሆነም። በኦሮሚያ ምድር ውስጥ በአሸባሪነት የተፈረጀ ቢሆንም ለመንግስት ስጋት የሆነ፣ ለስርዓት ስርዓት የሆነ በመደበኝነት የተደራጀ ኃይል የለንም ብለው confirm አድርገውላል። ያ ማለት ኦነግ መደበኛ ሰራዊት ሆኗል ማለት ነው። ኢመደበኛ የለም ከተባልክ ስለተፈረጀ ሌላ ጉዳይ ነው። ከዛ ውጭ ስጋት የሆነው ነው የምልህ መርጦ ለማርያም ላይ፣ ደጀን ላይ፣ ማቻከል ወረዳ ላይ ወይ አቸፈር ላይ ወይ ኮሶበር ላይ የሚሰለጥን ወጣት ነው። ስፖርት የሚሰራ ወጣት ነው ስጋት የሆነ። እንዲህ እንዲሆን ያደረገው ደግሞ የክልሉን የሚመራው ብአዴን የሚባለው ኃይል አቋም የለውም። የራሱን አቋም ወስዶ ተው። ለምንድን ነው እንደዚህ የሚሆነው? የአማራ ሕዝብ ለምንድን ነው የሚገፋው? ለምንድን ነው የሚገደለው? ለምንድን ነው ይህን ነገር ማታስቆሙት የሚል ጠንካራ ግምገማ አያደርጉልህም። ከዛ ውጪ show በሆኑ፣ ታይታ በሆኑ ጉዳዮች ላይ የሚሳተፉት የፌዴራል መንግስቱ ሆነ በኦሮሚያ የኦህዴድ ሰዎች በዋናነት ወደ ራሳቸው ሳይሆን የሚመለከቱት ወደ ሌላ የሚመለከቱት ወደ አማራ ህዝብ ነው የሚመለከቱት። ይህን ደግሞ እንዲሆን ያደረገው አሁንም የኦህዴድ ሰዎች ናቸው እና የኦህዴድ በዚህ ደረጃ እኔ ምን ብዬ ልገልጸው እንደምችል አላውቅም። በዚህ ደረጃ ብአዴን በዚህ ደረጃ ራስን ያጣ ማንነት፣ በዚህ ደረጃ የአማራ ህዝብ ትክክለኛ ወኪል አለመሆንና የተለመደው ከህወሓት የተወረሰው አሁንም ደግሞ ለኦህዴድ ብልጽግና በዚህ ደረጃ የማጎብደድ ሂደት የአማራን ህዝብ በጣም በከፍተኛ ደረጃ ዋጋ እያስከፈለው ነውና እኔ አማራ ወደ መንግስትም ወደ ሌላውም አካል ማየት አለበት የሚል እምነት የለኝም። አሁን የፋኖ አደራጀት ተፈቅዶልህ የምታደርገው ነገር አለ፣ ትክክል ነው። እንዲህ እንዲሆን ያደረጋቸው ደግሞ መሪዎቹ ዶክተር አብይ አህመድ ወይ አገኘሁ ተሻገር ወይ ምናምን ስለሆኑ አይደለም። System ኡ ነው፣ ስርዓቱ ነው። አብይ አህመድን ብታነሳው ሌላ advanced የሆነ አብይ አህመድ ነው የሚመጣው። ብታስቀምጠው እኮ ምንም አታደርግ። ደመቀ መኮንን አንስተህ ሌላ አገኘሁ ተሻገርን ብታስቀምጠው ምን ለውጥ ታመጣለህ? ደመቀ መኮንን አገኘሁ ተሻገር ብታቀይራቸው። ስለዚህ ከሰው አይደለም expect የምታደርገው፣ system ኡ ነው፣ ስርዓቱ ነው። አማራ የጨቋኝ አስጨቋኝ ትርክ ተደርጎበት እንዲገደል በሁሉም ጠላት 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 ብቻ እኮ ነው በዙሪያ ያለው። ክልሉ ውስጥም አንዴ የቅማንት ኃይል፣ አንዴ የአገው ሸንጎ፣ አንዴ ምናምን እያሉ አደራጅተውበታል። የኦሮሞ ብሔረሰብ ላይም ብዙ ጠላቶችን አስፍረውበታል። የቤንሻንጉል ነጻ አውጪ ግንባር፣ የቤንሻንጉል ህዝቦች ነጻነት ንቅናቄ በዚህ በኩል፣ አዎ፣ በዚህ በኩል ህወሓትና እንትን ነው። ክልል ውስጥ ያለው የብአዴንና ብአዴን የሚመራው ካቢኔና ካድሬ ሌላ ትልቅ ዋነኛ ማነቆ ነው። ስለዚህ አማራ ህዝብ ይሄን ሁሉ በጣጥሶ ሊወጣ የሚችለው መንግስት ያለህ፣ እንደው የመንግስት ያለህ፣ የፍርድ ያለህ፣ የዳኛ ያለህ እባካችሁን ማለት ትግሎቹ ህጋዊ እንዲሆንለት ይፈልጋል የአማራ ህዝብ። ከዛ መውጣት መቻል አለበት። ማለት ህጋዊ ፍቃድ ያለው ትግል መታገል ይፈልጋል። ነፍጥ አንግበህ አንግተህ ለመታገል የመንግስትን ይሁንታና ፍቃድ እንዴት expect ታደርጋለህ? ከምትታገሉ አካል የብአዴን ሰዎችን ፍቃድ እንዴት expect ታደርጋለህ? ስለዚህ የአማራ ህዝብ አሁንም ከምንም ከምንም በላይ መደራጀት ያስፈልገዋል። መደራጀት in a sense መደራጀት ማለት 300 ሰው የሆነ ወረዳ ላይ ስፖርት እያሰራህ ምናምን መሳሪያ ማስታጠቅ አይደለም። እሱ ብቻ አይደለም መደራጀት፣ ብዙ አይነት መደራጀቶች ስላሉ አካሄድ detail ኦችን በጣም ብዙ ሰው የግል ሊነጋገርበት የሚችለው ጉዳይ ሆኖ መደራጀትና መደራጀት ራስን ማዳን ብቸኛ መፍትሄ ነው እላለሁ።
አመሰግናለሁ አዲሱ። አድማጭ ተመልካቾቻችን፣ ከተጋባዥ እንግዳ ጋዜጠኛ አዲሱ ደረበ ጋር የነበረን ቆይታ ይህንን ይመስል ነበረ። ስለተከታተላችሁን በቅዳሜ ማለዳ በእጅጉ አመሰግናለሁ። በሌላ ተመሳሳይ ፕሮግራም እስክንገናኝ ድረስ መልካም ጊዜ።